ችግሮችን በውይይት ለመፍታት ባለመፈለግ የተካሄዱ ግጭቶች ከፍተኛ ኪሳራን አድርሰዋል። ኢትዮጵያንና ሕዝቧን በእጅጉ የፈተነውን የሰሜኑን ጦርነት በሰላም እንዲተካም መንግስት ሰፊ ስራ መስራቱን የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ይናገራሉ።
መንግስት ሀገራችን ከግጭትና ጦርነት አዙሪት ወጥታ ዘላቂ ሰላምና መረጋጋት የተረጋገጠባት ሀገር እንድትሆን ሰፊ ስራ እየሰራ ይገኛል። ለዚህም የሰሜኑ ጦርነት በሰላም ስምምነት እንዲቋጭ፣ በፍጥነት ለተጎዱ አካባቢዎች አገልግሎቶች እንዲጀምሩ አቅም በፈቀደ መጠን የተደረገው ጥረት፣ ከዛም ባሻገር የፕሪቶሪያውን ስምምነት መሰረት በማድረግ ጊዜያዊ አስተዳደር ተቋቁሞ ወደ ስራ እንዲገባ ያደረገው ጥረት ትልቅ መገለጫ ነው ብለን ነው የምናስበው።
የሰላም ስምምነቱን ተከትሎም በትግራይ ክልል የተቋቋመውን ጊዜያዊ አስተዳደር ኃላፊነቱን እንዲወጣም መንግስት ተገቢ ድጋፍ እንደሚያደርግ የሚገልጹት የብልጽግና ፓርቲ ምክትል ፕሬዝዳንት ለቀጣይ ትውልድ የሚጠቅም ስራ መስራት ያሻል ነው ያሉት።
የፕሪቶሪያውን ስምምነት መሰረት አድርጎ የተቋቋመው ጊዜያዊ አስተዳደር የተጣለበትን ኃላፊነት በውጤታማነት እንዲወጣ ፓርቲያችንና መንግስታችን አስፈላጊውን ድጋፍ የሚያደርጉ ይሆናል። ሰላምን ለማጽናት፣ የብልጽግና ጉዟችንን ለማፋጠን ካለፈው ተገቢውን ትምህርት በመውሰድና ያለፈውን በሚያካክስ መልኩ ለዛሬና ለነገ ትውልድ የሚጠቅም ውጤታማ ስራ እንድንሰራ ሁላችንም አቅማችንን እንድናረባርብ አደራ ማለት እፈልጋለሁ።
ዘላቂ ሰላምን ለማስፈን በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱም ታጣቂ ኃይሎች ጋር ችግሮችን በውይይት ለመፍታት መንግስት እየሰራ ይገኛል ብለዋል አቶ አደም ፋራ።
በተለያዩ የሀገራችን አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ችግሮች በውይይት የሚፈቱበትን ሁኔታ ለመፍጠር ሰፊ ስራ ሲሰራ ቆይቷል፣ እየተሰራም ይገኛል። ይሄም ሀገራችን ዘላቂ ሰላምና መረጋጋት የተረጋገጠባት እንድትሆንና ዋናው ግባችን የሆነው ብልጽግናን የማረጋገጥ ስራ ላይ፣ ተልዕኮ ላይ ትኩረት እንድናደርግ ያለንን ቁርጠኝነት በትክክል የሚያሳይ ነው። ይህንንም በቀጣይ አጠናክረን የምንቀጥል ይሆናል።
ችግሮችን በውይይት ለመፍታት ይቻል ዘንድ የተቋቋመውን ሀገራዊ የምክክር ኮሚሽን ስኬታማ እንዲሆን መንግስት የበኩሉን ሚና እንደሚወጣም አቶ አደም ፋራ ተናግረዋል።
የሀገረ መንግስቱን ሕልውና የሚፈታተኑ እጅግ መሰረታዊ የሆኑ ጉዳዮች አካታች በሆነ፣ ሁሉን አቀፍ በሆነ ምክክር ዘላቂ መፍትሄ እንዲያገኙ ማድረግ ወሳኝ መሆኑን በማመን ይህን ዓላማ ለማሳካት የተቋቋመውን አካታች ሀገራዊ ምክክርንም መንግስት መርህን በጠበቀ አግባብ እየደገፈ ይገኛል። መንግስታችንም ሁሉም የሚመለከታቸው አካላት በአካታች ሀገራዊ ምክክሩ እንዲሳተፉ የበኩሉን ጥረት ያደርጋል፣ ምቹ ሁኔታም የሚፈጥር ይሆናል። በዚሁ አጋጣሚ የትግራይ ህዝብ እና የትግራይ ፖለቲካ ኃይሎች በአካታች ሀገራዊ ምክክሩ ላይ በሚፈለገው ደረጃ እንዲሳተፉ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ከግጭቶች ኪሳራ እንጂም ትርፍ እንደማይገኝ የሚገልጹት የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራም ዘላቂ ሰላም እንዲሰፍን ሁሉም የድርሻ ሊወጣ ይገባል ብለዋል።